ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን ስም የተባረከ ይሁን። ጌታ እናመሰግናለን። ሁላችንም እንቀመጣለን። እግዚአብሔር እንዲህ አይነት ጊዜ ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ሃሌሉያ። ጌታን እናመሰግነዋለን። ስለ እግዚአብሔር ንጉሳዊ ግዛት ሕይወት ወይም ስለ እግዚአብሔር መንግስት ሕይወት ከእግዚአብሔር ቃል እየተነጋገርን አለን። ባለፈው ሳምንት ታስታውሱ እንደሆነ ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት በሚል የእግዚአብሔር ንጉሳዊ ግዛት ሕይወት በሙላት መግለጥ እንድንችል በመንፈስ ቅዱስ መሞላት ብቻ ሳይሆን በመንፈስ ቅዱስ መጠመቅ እንደሚያስፈልገን፣ በመንፈስ ቅዱስ መጠመቅ ደግሞ ከመንፈስ ቅዱስ ሙላት ያለፈና እግዚአብሔር በብሉይ ኪዳን ነቢያቶች በአባቶች ሁሉ ሲናገር የነበረው የእግዚአብሔር ልጆች በምድር ላይ የሚገለጡበት እንደሆነ አብረን አይተን ነበረ። ክብር ለእግዚአብሔር ይሁን። ዛሬም ባለፈው ሳምንት ከጀመርነው በመቀጠል ዛሬ የምናገርበት ርዕስ ደግሞ የበሰሉ አማኞች በመንፈስ ቅዱስ የተጠመቁ ናቸው በሚል የእግዚአብሔርን ቃል ደግሞ አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። ባለፈው ሳምንት እንዳየነው እግዚአብሔር ጌታን ኢየሱስ ክርስቶስን ወደዚህ ምድር የላከበት ዋነኛ ምክንያት እኔና እናንተ እግዚአብሔር ለአባቶች የተናገረው በመጽሐፍ ላይ በብሉይ ኪዳን አባቶች በነቢያቶች ሁሉ አፍ እንደተናገረው በምድር ላይ እግዚአብሔር ሊኖርባቸው ሊያድርባቸው በእነሱ መካከል ሊኖርባቸው የሚችሉ ሰዎችን ለማምጣት ነው። ክብር ለእግዚአብሔር ይሁን። ይሄ ካልገባን ተልእኳችን ሰዎችን ሲሞቱ ገሃነም እንዳይገቡ ብቻ ከመሰለን የጌታ የኢየሱስ ክርስቶስን መስዋዕትነትና ተልእኮ ፍጹም ሙሉ እንዳይሆን እናደርገዋለን። ለዚህ ነው ባለፈው ሳምንት ስንመለከት እግዚአብሔር በመንፈሱ ያተመን ወይም በመንፈሱ የሞላን እንደ ቀብድ እንጂ ያደለም ማለት ነው። ቀብድ ደግሞ የሚደረገው ከዛ በኋላ ሙሉ ዋጋ ወይም ደግሞ ሙሉ ክፍያ ወይም ደግሞ ሙሉ ተስፋው ስለሚገኝ ነው። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ ቅዱስ የተሞላ ነው፣ በአዲስ ቋንቋ የተናገር ነው። እነዚህ ሁሉ እግዚአብሔር በመንፈሱ ሊያጠምቀን እያዘጋጀን እንጂ የመንፈስ ቅዱስ ሙላትና በመንፈስ ቅዱስ መታተማችን ሙላቱ ወይም ተስፋው ወይም ደግሞ ባለፈው ሳምንት በኤፌሶን መጽሐፍ ላይ እንዳየነው ርስታችን እርሱ እንዳልሆነ አይተናል። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ስለዚህ ዛሬ በአንደኛ ቆሮንቶስ ምዕራፍ 2 ላይ እግዚአብሔር ከዘመናት በፊት ሚስጥር አድርጎት የነበረው አሁን ደግሞ በእኛ መካከል እግዚአብሔር በቅዱሳኑ ነቢያትና ሐዋርያቱ የገለጠውን ነገር አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ጀምሮ አብረን እንመለከተዋለን። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ጀምሮ እንደዚህ ይላል። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህ ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀም። አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። ሐዋርያው ጳውሎስ ይህንን መልእክት የሚጽፍላት ቤተ ክርስቲያን እግዚአብሔር ከዚህ ያለፈ እነሱ አሁን experience ካደረጉት ነገር ያለፈ ነገር እንዳለው እንዲያውቁ ስለፈለገ ገና ወደዛ maturity ወደዛ ብስለት እንዳልደረሱ ለመግለጽ እየገለጸ ሲናገርላቸው እንዲህ ይላቸዋል። እኛ እንገራችሁ እግዚአብሔር ያስቀመጠው በሚስጥር ያስቀመጠው ነገር አለ። ያዳነን የጠራን እናንተ እንደምታስቡት አንዱ የኬፋ ነኝ፣ አንዱ የአጵሎስ ነኝ፣ አንዱም ደግሞ የጳውሎስ ነኝ፣ ሌላውም ደግሞ የክርስቶስ ነኝ እያለ እንዲኖር ሳይሆን እግዚአብሔር ያዘጋጀው ነገር አለ፣ ይህን ጥበብ እንናገራለን ብሎ ሲናገር እንመለከታለን። በኋላ እመጣበታለሁ። ለበሰሉት ግን ብሎ ነው የሚያነሳው። ስለዚህ እንዲህ እያለ ነው፣ እናንተ ሕፃናት ስለሆናችሁ፣ እናንተ ያልበሰላችሁ ስለሆናችሁ በእናንተ መካከል በነበርኩበት ጊዜ እኔ በምፈልገው መንገድ መናገር አልቻልኩም። በኋላ በሰፊው እናነሳዋለን። ነገር ግን አንድ ነገር ልነግራችሁ የምፈልገው ለካ እግዚአብሔር ያዘጋጀው ነገር አለ። ያዘጋጀው ነገር ደግሞ ምን ብሎ ይናገራል? ለማን እንዳዘጋጀ ከመናገር በፊት ያዘጋጀውን ነገር ሲናገር ዓይን ያላየው ጆሮ ያልሰማው በሰው ልብም ያልታሰበ ነው። መቼም እንደዚህ አይነት ነገር በሚገጥሙን ጊዜ ሁሉ ይሄ እንዲህ አይነቱ በሰማይ መሆን አለበት ነው የምንለው። ለመጀመሪያ ጊዜ በዚህ ላይ ሳስተምር አንድ ልጅ በጣም ደነገጠች። በጣም በጣም ተሳስተሃል አለች። No፣ የእግዚአብሔር ቃል እኮ እንደሱ አይደለም። የእግዚአብሔር ቃል እኮ ለሚሞቱት አላለም። የእግዚአብሔር ቃል እኮ በትንሣኤ፣ የእግዚአብሔር ቃል አንድ ነገር ነው ያስቀመጠው፣ እግዚአብሔርን ለሚወዱት አለ። ክብር ለእግዚአብሔር ይሁን። ለሚወዱት እግዚአብሔር ያዘጋጀው ነገር አለ። ክብር ለእግዚአብሔር ይሁን። ያዘጋጀው ደግሞ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ። ምን ማለት ነው ልንገራችሁ። Normally ሰው በምድር ላይ ሊኖር የሚቻል ከሚለው ህይወት ያለፈ ህይወት ማለት ነው። ክብር ለእግዚአብሔር ይሁን። በምድር ሰዎች በጭራሽ ሊኖር አይችልም። ለምሳሌ አንድ ሰው ጋር ሄዳችሁ እኔ ተረብሼ አላውቅም ብትሉት ውሸትህን ነው የሚላችሁ አይደል? እኔ ሰላም አጥቼ አላውቅም ብትሉት አትዋሽ፣ እንደሱማ አይደለም። እንዲያውም ሰላም አግኝቻለሁ ብትለኝ ነው የሚገርማችሁ የሚላችሁ። ወይ አንድ ሰው ሄዳችሁ እኔ በጣም ደስተኛ ነኝ ብትሉት አትዋሽ፣ እንደዚህማ አይደለም። በምድር ላይማ እንደውም ሐዘንና ደስታ ይፈራረቃሉ ነው የሚለው። ሁሉ ሰው የሚለን እንደሱ ነው። እግዚአብሔር ግን ለሚወዱት ግን ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበውን ነገር አዘጋጅቷል። ሃሌሉያ። በነገራችን ላይ የብሉይ ኪዳን ነቢያት አባቶች እንደዚህ አይነት ዘመንና ጊዜ እንደሚመጣ በሩቅ አይተው ስለነበረ ስለዛ ነገር እየተናገሩ ነው። አንደኛ ጴጥሮስ መጽሐፍ ላይ ጴጥሮስ ሲናገር እነዚህ የተናገሩ በክርስቶስ መንፈስ ሆነው የተናገሩ ሰዎች ራሳቸውን እንዳላገለገሉ ተገለካ ስለ ሌላ ትውልድ ነው አላቸው። ባይዘው የብሉይ ኪዳን ነቢያቶች ሁሉ ይህንን ዘመን የእኔና የእናንተን ትውልድ እኔና እናንተ እግዚአብሔር በክርስቶስ ሊያኖረን የሚፈልገውን ሕይወት ለማየት ጓጉተው ነበረ። ነገር ግን ገና ጊዜው አይደለም ተባሉ። ስለዚህ መጽሐፉ ሚስጥር ሆኖ እንዲቆይ ተደረገ። ክብር ለእግዚአብሔር ይሁን። ለምን እንደዚህ የምትሉ ናችሁ? በኢዮኤል መጽሐፍ ምዕራፍ 2 ላይ ሐዋርያው ጴጥሮስ በበዓለ 50 ቀን በመንፈስ ቅዱስ በተጠመቁ ጊዜ ቆሞ የተናገረውን ክፍል ቁጥር 28 እና ቁጥር 29 ኢዮኤል መጽሐፍ ምዕራፍ 2ን አብረን እንለው። እንደዚህ ይላል፣ ከዚህም በኋላ እንዲህ ይሆናል። እቺ ቃል አስፈላጊ። ከዚህም በኋላ ከዛ በፊት በእስራኤል ላይ ስለሚመጣው ተምቹ፣ አንበጣው የእስራኤል እህል ሁሉ እንደሚመጣ ከነገራቸው በኋላ ከዚህም በኋላ እንዲህ ይሆናል አላቸው። መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዛዝቶቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። ከበዓለ 50 በ120ዎቹ ሰዎች ላይ በመንፈስ ቅዱስ በኃይል ከተሞሉና ከተጠመቁ በኋላ እነዚህ ሰዎች ጉሽ የወይን ጠጅ ጠጥተው ሰክረዋል ብለው ሰዎች መወዛገብ በጀመሩበት ጊዜ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ከቁጥር 16 ጀምሮ ጴጥሮስ ከ11ዱ ጋር ተነሳና ነገር ግን በነቢዩ በኢዩኤል የተባለው ይህ ነው፣ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰው ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ደግሞ በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ በማለት ይሄ አባቶች ሲናገሩ የነበረው የትንቢት ፍጻሜ ነው አላቸው። ክብር ለእግዚአብሔር ይሁን። ከዛ በኋላ ሁላችሁም እንደምታውቁት የሐዋርያት ሥራ መጽሐፍ ስትመለከቱ እነዛ ሰዎች Extraordinary የሆነ ህይወትን በየዕለቱ ይኖሩ ነበር። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ አይደለም፣ በማንኛውም ህይወታቸው ውስጥ፣ በማንኛውም ሁኔታቸው፣ ሃሌሉያ፣ በመንፈስ ቅዱስ መጠመቃቸው፣ ከመንፈስ ቅዱስ ሙላት ያለፈ experience እንዳላቸው ማወቅ ከፈለጋችሁ በእያንዳንዱ ህይወታቸው ሁሉ እንደዚህ ነው። ክብር ለእግዚአብሔር ይሁን። By the way በሐዋርያት ሥራ መጽሐፍ ላይ አንድ በጣም ደስ የሚል ታሪክ አለ። አንድ ጊዜ እንደዚህ ሆነ። ዶርቃ ወይም ጣቢታ የምትባል በጣም ብዙ መበለቶችን የምትረዳ ሴት ሞተች። ስለዚህ ማድረግ ያለባቸው ወደምትወደውና ወደሚናፍቃት ጌታ መሸኘት ነው አይደለ? ዛሬ እንደምናደርገው። እና ጊዜ ይገርመኛል። ሞትን እንደ ቤተ ክርስቲያን መንፈሳዊ እንደ ቤተ ክርስቲያን ቅዱስ ሊያደርገው የሚሞክር የለም። ትናንትና ዛሬ አንድ ፌስቡክ page ላይ ሳነብ አንድ ብሎ ጻፈ። ሞትና ህይወት ተያያዥ እንጂ ተቃራኒ አይደሉም አለ። ክርስቲያን ሞትና ህይወት ተያያዥ እንጂ ተቃራኒ አይደሉም። ተቃራኒ ብቻ ሳይሆኑ ጠላት ናቸው። አንደኛ ቆሮንቶስ 15 ሲናገር በመጨረሻ የሚሸነፈው ጠላት ሞት ነው ይላል። ሞት መንፈስ ነው። ወንድሞቼ እናቶቼ፣ እነዚህ ሰዎች ግን ስለገባቸው፣ በመንፈስ ቅዱስ የተጠመቁ ሰዎች በመካከላቸው እንዳሉ ስላወቀ፣ ወንድሞቼ እናቶቼ፣ በፋቂሩ በስምዖን ቤት ወደ ተቀመጠው ወደ ጴጥሮስ ላኩና ና አሉት። በመጣ ጊዜ እንግዲህ ጌታ ከወደ አላሉ። ወንድሞቼ እናቶቼ፣ ዶርቃ በሕይወት ሳለች የሰራችውን ልብስ እያሳዩት ይላል። እያሳዩት ጴጥሮስን ምንድን የሚሉት መሰላችሁ? ዶርቃ መሞት የለባትም። ሃሌሉያ። ጴጥሮስ አንተ ደግሞ በመንፈስ ቅዱስ የተጠመቅ ሰው እንደሆንክ እናውቃለን። ዶርቃን አስነሳት አሉት። ክብር ለእግዚአብሔር። It was not በጴጥሮስ ፕሮግራም ውስጥ አልነበረም። ጴጥሮስ እየሰበከ ሳለ አይደለም። አንዳንድ ሰዎች በቃ የእግዚአብሔር ክብር፣ የእግዚአብሔር ነገር ሁሉ የሚገለጠው በስብከት pulpit ላይ ብቻ ይመስላቸዋል። ስለዚህ የሰዎቹ መንፈስ ቅዱስ ያልተጠመቁ ሰዎች እንዲህ አይነት ህይወት ነው የሚኖራቸው። የ pulpit ሰዎች ናቸው። Pulpit ላይ ስታዩ መንፈሳዊ ናቸው። ከ pulpit ሲወጡ ከአፋቸው የሚወጣ ህይወታቸው እጅግ እጅግ የረከሰ ነው። ከዛ የሆነው ነገር ታውቃላችሁ። ጴጥሮስን ልክ ናቸው፣ ጥያቄው ትክክል። ምን ማለት መሰላችሁ? እግዚአብሔር በቅዱሳኑ ነቢያት ሲናገር የነበረ፣ ወንድሞች፣ ብዙ ሰው የሚገባው እንደሱ አይደለም። ብዙዎቻችን ወደ ክርስቶስ ስንመጣ የፈራነው ከገሃነም ውስጥ ላለመግባት፣ ከሞት በኋላ ስላለው እንጂ በዚህ ምድር ላይ የተለየ ህይወት ለመኖር እንደተጠራን እንዳናስብ ስላተደረገ ከዚህ የተነሳ ጠላት ሰረቀ። ከዚህ የተነሳ ህይወትን እንዳመጣጡ ነው የምንቀበለው። ጥያቄ እንኳን አንጠይቅም። እነዚህ ሰዎች ጠየቁ፣ በጭራሽ ዶርቃ መሞት የለባትም ባሉ። መጽሐፍ ቅዱስ ሲናገር ጴጥሮስን መጣ፣ ተነሽ አላት፣ ተነሳች ይላል። ሰጣቸውና ተመልሶ ወደ ቀጠለ። ክብር ለእግዚአብሔር ይሁን። አባቶች ነቢያቶች ሁሉ ሲናገሩ የነበሩት እንደዚህ አይነት ትውልድ፣ እንደዚህ አይነት generation እግዚአብሔር በምድር ላይ ለማምጣት እንጂ ወንድሞቼ እናቶቼ ሃይማኖት ሃይማኖት የሚጫወቱ ሰዎች ለማምጣት አይደለም። ክብር ለእግዚአብሔር ይሁን። ይሄ ነው እንግዲህ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው፣ እግዚአብሔር ግን ለሚወዱት ያዘጋጀው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለምንድን ነው እንደዚህ የሆነው? ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ አባቱ ከማረጉ በፊት ጴጥሮስን ከጠየቀው ጥያቄ አንዱ እንደዚህ የሚል ነበረ። በዮሐንስ መጽሐፍ ምዕራፍ 21 ላይ ቁጥር 15 ጀምሮ እንዲህ ብሎ ይናገራል። በጴጥሮስ ሕይወት ውስጥ የሆነው ነገር ዝም ብሎ እንዳይመስላችሁ። እንደዚያ ቁጥር 15 ጀምሮ፣ ምሳ ከበሉም በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ። እውነት እውነት እልሃለሁ፣ ቁጥር 18 ላይ፣ እውነት እኔን ስለምትወድ፣ ለእኔ ከነዚህ ሁሉ በላይ እኔን ስለምትወድ እውነት እልሃለሁ፣ አንተ ጎልማሳ ሳለህ ወገብህን በራስህ ታጥቀህ ወደምትሄደው ትሄድ ነበረ። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደውም ይወስድሃል ብሎ ጴጥሮስ ሊያልፍበት ስላለው ነገር ይነግረው ጀመር። ክብር ለእግዚአብሔር ይሁን። እንደዚህ ያለው፣ እስከ ዛሬ ድረስ ራስን መከላከል የምትችል፣ ለራስህ ፈቃድ፣ ለራስህ ambition፣ ለራስህ ፍላጎት፣ ለራስህ ዓላማ ትኖር ነበር። አሁን ግን በእኔ ፍቅር ስለተነደፍህ፣ አሁን ግን ከራስህ በላይ እኔን ስለምትወድ እንደዚህ መኖር ያቆማል። ህይወትህ የተለየ ይሆናል። በኋላ መንፈስ ቅዱስ በአንተ ላይ በሚመጣበት ጊዜ፣ በመንፈስ ቅዱስ በምትጠመቅበት ጊዜ ህይወትህ እንደዚህ አይሆንም። ጴጥሮስ እኮ ከማንም ሰው በላይ very smart ሰው ነበር። እያንዳንዱ ነገር የሚያደርገው calculated በሆነ መንገድ ነው። እያንዳንዱ ነገር የሚያደርገው ነገር ግን ከዛ በኋላ መጽሐፍ ቅዱስ ሲናገር የመንፈስ ቅዱስ ጥምቀትን experience ካደረገ በኋላ ህይወቱ የተለየ ሆነ። ክብር ለእግዚአብሔር ህይወት ሆነ። ክብር ለእግዚአብሔር ይሁን። ሉቃስ እኮ ተገርሞ ነው እየተከታተለ ስለ እርሱ የሚጽፈው። ለምንድን ነው የተለየ ያደረገው? ምክንያቱም ጌታ ስለሚወደው። ክብር ለእግዚአብሔር ይሁን። ብዙዎቻችን በጌታ መወደዳችን ነው እንጂ የምናውቀው ጌታን መውደድ እንደሚያስፈልገን እንዳናስብ ተደርገናል። Church ውስጥም የሚነገረን ጌታ እንደሚወደን ብቻ ነው። ጌታ እኛን ወዶናል፣ ግን ከኛ ደግሞ የፍቅር respond ይፈልጋል። ክብር ለእግዚአብሔር ይሁን። ለሚወዱት ነው ያንን ህይወት ያዘጋጀው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁላችንን ወዷል። እግዚአብሔር ዓለምን ሁሉ ወዷል። ነገር ግን ለእግዚአብሔር ደግሞ እኔና እናንተ የፍቅር ምላሽ እንድንሰጠው ያስፈልጋል። ክብር ለእግዚአብሔር ይሁን። እግዚአብሔርን በምንወደው ጊዜ፣ በተለየ ፍቅር በምንኖረው ጊዜ፣ በሁሉ ነገራችን ጌታ ኢየሱስ ያለ የምትወዱኝ ብትሆኑ ቃሎቼን ጠብቁ አለ። ክብር ለእግዚአብሔር ይሁን። ስለ መንፈስ ቅዱስ መምጣት፣ ስለ መንፈስ ቅዱስ መጠመቃቸው እየነገራቸው የምትወዱኝ ከሆነ አለ። ወንድሞቼና እህቶቼ፣ በመንፈስ ቅዱስ መጠመቅ ወንድሞቼ አሁን እንዳነበብነው ኃላፊነትን መቀበል ነው። ክብር ለእግዚአብሔር ይሁን። የራሳችን ambition የምናደርግበት አይደለም። ብዙ ሰዎች በመንፈስ ቅዱስ እንዳልተጠመቁ ማወቅ ከፈለጋችሁ የሚኖሩት ህይወት የራሳቸውን ፍላጎት ነው ወይ የራሳቸውን ናፍቆት ነው? ወንድሞቼና እህቶቼ፣ ሰዎች በመንፈስ ቅዱስ በሚጠመቁበት ጊዜ ለራሳቸው ambition መሞታቸውን ያውቃሉ። ክብር ለእግዚአብሔር ይሁን። ለዚህ ነው ጳውሎስ ሲናገር በገላትያ መጽሐፍ ምዕራፍ 1 ላይ እኔ አሁን በሕይወት አልኖርም፣ ክርስቶስ ግን በእኔ ይኖራል። ያ ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያ ጳውሎስ በሮም ለነበሩ ቅዱሳን በመንፈስ ቅዱስን መታተምና በመንፈስ ቅዱስ መሞላትን experience ላደረጉ ቅዱሳን በሮሜ ምዕራፍ 8 ላይ እንደዚህ ብሎ ይጽፍላል። ከዚህ ያለፈ ነገር እንዲፈልጉ፣ ከዚህ ያለፈ ነገር እንዲጠሙ፣ ከዚህ ያለፈ ነገር እንዳለ፣ እግዚአብሔርን እንዲወዱት፣ እግዚአብሔርን የሚወዱት ከሆነ የተሻለ ነገር እንዳለ ሲነግራቸው ከቁጥር 24 ጀምሮ ሮሜ ምዕራፍ 8 እንደዚህ ይላል፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። መቼም እኛ ሁሉ ጊዜ በሚያጋጥመን ጊዜ በቃ ተስፋ የሚደረገው ከሞት በኋላ አይደለም። እያወራላችሁ ያለ ሰው አለ። ተስፋ የሚደረገ ነገር ስለማይታይ ነገር ነው። ገና ስላልተጨበጠ ነው። እናንተ አሁን በቃ እግዚአብሔር በክርስቶስ ያለውን ነገር ሁሉ ሰጥቶናል ብላችሁ ካሰባችሁ ተሳስታችኋል። ገና ተስፋ የምታደርጉት ነገር አለ ይላቸዋል። ቁጥር 26 ላይ ሲነግራቸው የዚህ ነገር ፍጻሜ እንዴት እንደሚከናወን፣ እንዲሁም መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳኑ ይማልዳል። መንፈስ ቅዱስ ገና ብዙ መዝሙሮች አሉ። በቃ ሁሉ ነገር አይ ገና ነው፣ ገና ነው፣ ገና ነው። ወንድሞቼ እናቶቼ፣ እግዚአብሔር እንደዚህ አይነት ሰዎች አይደለም የሚፈልገው። እግዚአብሔር የሚፈልገው የእግዚአብሔር ክብር፣ የእግዚአብሔር ግርማ ተሸካሚዎች ማፍራት ነው የሚፈልገው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ለዚህ ነው መሞት መሞት የሚናፍቃቸው። ምክንያቱም በዚህ ምድር የሚገለጥ ነገር ያለ እንደሆነ ስለማያውቁ። ሐዋርያ ጳውሎስ ናቸው መንፈስ ቅዱስ በማይነገር መቃተት ይማልድልናል። ሃሌሉያ። ምን ማለት ነው? ገና ብዙ መንፈስ ያስፈልጋቸዋል እያለ ምን ማለት ነው? ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት እንድንመጣ መንፈስ ቅዱስ ስለኛ ይማልዳል። ሃሌሉያ። እንግዲህ በዚህ context ነው ቁጥር 28 የተነገረው። እኛ በውጭ ጠቅስ ስለምንጠቅሰው በፈለገ ቦታ ላይ በዚህ ምን ብሎ ይናገራል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ከዚህ ክፍል ውስጥ ስታወጡት የፈለጋችሁ no አይደለም። ይሄ ክፍል የሚናገር እንደሱ አይደለም። ምክንያቱም መንፈስ ቅዱስ እንደ እግዚአብሔር ፈቃድ ለቅዱሳኑ ስለሚማልድ፣ ስለ ቅዱሳኑ ስለሚቃትት፣ ለቅዱሳኑ ስለሚጮህ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ሁሉ ነገር ወስዶ ይሰራል። ይህንን ቃል አንድ ቃል እንደሆነ ላሳያችሁ እፈልጋለሁ። ይደረጋል ተብሎ የተተረጎመው የግሪክ ቃል ሲነርጊዮ የሚል ቃል ሲሆን ይሄ ሲነርጊዮ የሚለው ቃል አብሮ ሰራተኛ፣ to be a fellow worker፣ አብሮ ሰራተኛ መሆን ስላለ በእንግሊዝኛ synergy የሚለው ቃል ከዚህ ነው የተገኘው። Synergy ማለት ምን ማለት ነው እንዲገባችሁ በዘሌዋውያን መጽሐፍ ምዕራፍ 26 ላይ እንዲህ ብሎ ይናገራል። ከእናንተ ይላቸዋል አምስቱ 100ን ያሳድዳሉ፣ 100ውም ደግሞ 10,000ውን ያሳድዳሉ። ሂሳብ እንሰራለን። አምስቱ 100ን የሚያሳድዱ ከሆነ፣ አምስቱ 100ን የሚያሳድዱ ከሆነ 100 ማሳደድ የሚችሉት 2000 ሰው ብቻ ነው። አምስቱ 100 የሚያሳድዱ ከሆነ 100 2000 ሰው ነው። ነገር ግን 100 10,000 ሰው ያሳድዳሉ። ምን ማለት መሰላችሁ? አብራችሁ በምትመጡበት ጊዜ የሚፈጠር synergy አለ። ክፍሉን አላገኘሁትም እንጂ አንዱ ሺህ ሁለቱ 10,000 ያሳድዳሉ የሚል ክፍል ደግሞ አለ። ምን ማለት መሰላችሁ ወንድሞች እናቶች፣ የሚገርም synergy ይፈጠራል። ስለዚህ በሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ ሲል synergy እንደሚፈጥር እናውቃለን። ምን ማለት መሰላችሁ ወንድሞቼ እና እህቶቼ፣ እናንተ ያላችሁ ጥቂት ነገር ይበዛል። ክብር ለእግዚአብሔር። አሜን። ለእያንዳንዱ ነገር መፍትሄ የሚሆን ነገር ከእናንተ ህይወት ይወጣል። ክብር ለእግዚአብሔር ይሁን። ለምን ወንድሞቼ እና እህቶቼ፣ አያችሁ እግዚአብሔር እኔና እናንተ የዓለም ብርሃን የምድር ጨው እንድንሆን እንጂ ያደረገን አብረን መጥተን እኛም ከሌሎች ሰዎች ጋር ጨለማ ውስጥ ይሆንም ከሌሎች ሰዎች ጋር የህይወት መበስበስ ውስጥ የገባን ሰዎች እንድንሆን የጠራን። ክብር ለእግዚአብሔር ይሁን። ለዚህ ደግሞ የሚሆነው ነገር እኔና እናንተን እግዚአብሔር በመንፈሱ በማጥመቅ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለሚወዱ፣ እግዚአብሔር ለሚወዳቸው ብቻ አይደለም፣ እግዚአብሔር ለሚወዱ፣ ክብር ለእግዚአብሔር ይሁን። እሱም prioritize ላደረጉና ቁጥር 29 ላይ በዚህ መንገድ ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና። ልጁ በእያንዳንዳችን ውስጥ ከዚህ በፊት ስለተናገርኩት ብዙ መናገር አያስፈልግም። በእያንዳንዳችን ውስጥ በኩር ሆኖ ይገለጥ። ወንድሞቼ እና እህቶች፣ በመንፈስ ቅዱስ በምንጠመቅበት ጊዜ፣ የመንፈስ ቅዱስ ጥምቀት experience በሚኖርበት ጊዜ በእኛ ህይወት ውስጥ በኩሩ ክርስቶስ ሁል ጊዜ ይገለጣል። ክብር ለእግዚአብሔር። ሁል ጊዜ ስንተኛ፣ ስንነሳ፣ ስንቆም፣ ስንቀመጥ፣ ስራ ቦታ ይሁን ትምህርት ቤት፣ መንገድ ላይ እንዲሆን ታክሲ እየጠበቅን፣ በየትኛውም ቦታ በኩሩ ልጅ በእኛ በእናንተ ህይወት ይታያል። ክብር ለእግዚአብሔር። ሃሌሉያ። Synergy በህይወታችን ይኖራል። Synergy ለኢትዮጵያ ወንድሞች ሃይማኖተኛ የሆኑ ሰዎች ምንም አይፈይዱላት። ነገር ግን በመንፈስ ቅዱስ የተጠመቁ የእግዚአብሔር በቅዱሳን ነቢያት አፍ የተናገረውን የዛን ሁሉ ፍጻሜ ተካፋይ የሆኑ ሰዎች ግን ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ላይ ቅድም በጀመርነው ላይ ክፍል ላይ እንዲህ ይላል ሲጽፍላቸው፣ በመንፈስ ቅዱስ ለተጠመቁ ሰዎች መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ሁሉ እንደሚገልጥላቸው ሲናገር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ጀምሮ እንደዚህ ይላል። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉ ይመረምራል፣ ለእኛም እግዚአብሔር በመንፈሱ በኩል ገለጠው። ቁጥር 10 ላይ ጥልቅ ተብሎ የተረጎመው የግሪክ ቃል ባቶስ የሚል ቃል ሲሆን በእንግሊዝ የ Strong Concordance ስለዚህ ነገር ሲናገር profundity ወይም ደግሞ በጣም profound ወይም ደግሞ ዋነኛ የሆነውን የጥልቅ ነገር ብሎ የሚናገር የሆነ መንፈስ ቅዱስ የእግዚአብሔርን ጥልቅ ሀሳቡን ማለት ዋነኛ የሆነውን ነገር ይመረምራል። መመርመር ብቻ አይደለም፣ ደግሞ በመንፈሱ በኩል ደግሞ ይገልጣል። ክብር ለእግዚአብሔር ይሁን። አሁን እግዚአብሔርን ብንጠይቀው ለምንድን ነው ጌታን ኢየሱስ ክርስቶስን በእንዲህ አይነት መንገድ ስለኛ መስዋዕት አድርገህ የላከው? ጌታን ኢየሱስ ክርስቶስን የባሪያን መልክ እንዲመስል አድርገህ ወደ ምድር ያመጣኸው? ጌታን ኢየሱስ ክርስቶስን በዚህ ምድር ላይ 33 ዓመት ሰው ሆኖ በእንዲህ አይነት ሕይወት እንዲመላለስ ክብሩን ግርማውን እንዲገልጥ የፈለከው ብትሉት እግዚአብሔር የሚላችሁ እንደዚህ ነው የሚላችሁ፣ እሱ የኖረውን ሕይወት በእናንተ ደግሞ መኖሩን እንዲቀጥል ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በመንገዱ ላይ ሰዎችን ሁሉ የማያሳልፉ በአጋንንት መንፈስ የሚመለሱ ሰዎችን ሁሉ የሚመልሱ ሰዎች ባጋጠሙበት ጊዜ አረ ወዳጄ ብሎ አልሸሸም። ክብር ለእግዚአብሔር። በመቃብር ቦታ በጣም የሚገርም ገና ሲያዩት ይላል መጽሐፍ ቅዱስ ሲናገር ጊዜያችን ሳይደርስ ልታሰቃየን መጣህ አሉ ይላል። የተለያዩ ጸሐፊዎች አንዳንዱ አንድ ሰው ነው የሚጽፍልን፣ ሌሎቹ ደግሞ ሁለት ሰዎች ነው ይላሉ። ሰዎች ሁሉ አያሳልፉም ነበር። ነገር ግን ወንድሞቼ እና እህቶቼ የእግዚአብሔር ልጅ ክርስቶስ በመንፈስ ቅዱስ ተሞልቶና ተጠምቆ በመጣበት ጊዜ ግን ምንም ነገር ወንድሞቼ እና እህቶቼ ያንን ሕይወት በእያንዳንዳችን ሕይወት ውስጥ ክርስቶስ መኖር ይፈልጋል። ክብር ለእግዚአብሔር። በደንብ ስሙ ያልኩት ክርስቶስ በእኛ ውስጥ ያንን ሕይወት መኖር ይፈልጋል። ለዛ ደግሞ እያንዳንዳችን በመንፈስ ቅዱስ ልንጠመቅ ያስፈልጋል። ክብር ለእግዚአብሔር ይሁን። ቁጥር 11 አንደኛ ቆሮንቶስ ምዕራፍ 2 ላይ በእርሱም ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቀው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ከእግዚአብሔር ያለውን ማንም አያውቅም። በእኛ ውስጥ ያለውን ነገር ከኛ መንፈስ ውጭ የሚያውቅ እንደሌለ በእግዚአብሔር ውስጥም ደግሞ ያለውን ዋነኛ ነገር ከእግዚአብሔር መንፈስ ውጭ የሚያውቅ የለም። እኛ ግን እግዚአብሔር እንዲያው የሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ስለዚህ ነገሮችን የምናይበት ነገሮችን የምንመለከትበት መንገድ ተቀይሯል። በመንፈስ ቅዱስ የተጠመቁ ሰዎች አንድን ነገር የሚያዩበት መንገድ ሌሎች ሰዎች ከሚያዩበት መንገድ ይለያል። በመንፈስ ቅዱስ ላልተጠመቀ ሰው ተግዳሮት ተግዳሮት፣ በመንፈስ ለተጠመቀ ግን እያንዳንዱ ተግዳሮት የእግዚአብሔር ክብር መገለጫ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ መጽሐፍ ላይ ያንን ሲወለድ ጀምሮ ዓይነ ስውር የሆነውን ሰው አይቶ ደቀ መዛሙርት ይህ ሰው ዓይነ ስውር የሆነው በሱ ምክንያት ነው፣ በቤተሰቦቹ ምክንያት ነው ብለው ሲወዛገቡ፣ no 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 አይደለም፣ በሱ ምክንያት አይደለም፣ በቤተሰቦቹ ምክንያት አይደለም። ነገር ግን የዚህ ሰው እንደዚህ የሆነበት መንገድ የእግዚአብሔር ክብር በእርሱ እንዲገለጥ ነው። በመንፈስ ቅዱስ ስትጠመቁ፣ በመንፈስ ቅዱስ ሕይወታችሁ በሚሞላበት ጊዜ የምታዩበት ነገር ይለያል። ክብር ለእግዚአብሔር ይሁን። እና እንደዚህ ተግዳሮት በሚያጋጥመን ጊዜ ልባችን ቅልጥ ይላል። ወንድሞቼ እናቶቼ፣ ደግሞ ጌታ ሆይ እኔ ትወደኛለህ አይደለም እንዴ ምንድን ነው እንላለን። ብዙ ሰዎች ወንድሞቼ እናቶች፣ በመንፈስ ቅዱስ የተጠመቁ ሰዎች ግን ተግዳሮት በሚያጋጥማቸው ጊዜ በጣም ጥሩ እድል ነው። ክብር ለእግዚአብሔር ይሁን። ብዙዎቻችን የምናስበት ነገር አለ። በመካከላችን ያሉ ቅዱሳን እንኳን የተለያየ ተግዳሮት በሚያጋጥማቸው ጊዜ ምንድን ነው ምን አድርገው ነው የምንለው አይደል እንጂ በእነሱ ሕይወት ውስጥ የእግዚአብሔር ክብር ሊገለጥ ነው አንልም። አሁን እንደዚህ ጌታ በመንፈስ የተጠመቀ ግን እንደሱ አለ የሚያው እያንዳንዱ ተግዳሮት is an opportunity። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን።
አሜን።
ነገር ግን ወንድሞቼ እናቶቼ ወደዚህ ደግሞ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ሲነግራቸው በእናንተ መካከል በነበርኩበት ጊዜ ግን አሁን የተናገርኩትን መንፈሳዊ ነገር ማውራት እንዴት እንዳልቻለ ሲነግራቸው ቁጥር 2 እና ቁጥር 3 እንደዚህ ይላቸዋል። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረ። በመንፈሳዊ ሕይወታችሁ በጣም ሕፃናት ከመሆናችሁ፣ ያልበሰላችሁ ከመሆናችሁ የተነሳ፣ ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት ለመምጣት የተዘጋጃችሁ ካለመሆናችሁ የተነሳ ከእናንተ ጋር በነበርኩበት ጊዜ ሌላ ነገር እንደማላቅ ሰው መሆን ስለነበረብኝ ኢየሱስ ክርስቶስ እርሱም እንደተሰቀለ ብቻ እንደማውቅ ሆኜ ነበረ። እናንተ ይላሉ መስበክ ያለብን ኢየሱስ ክርስቶስ እንደተሰቀለ ብቻ አይደለም፣ አይደለም። ኢየሱስ ክርስቶስ እንደተሰቀለ ብቻ የምናወራው በመንፈሳዊ ሕይወታቸው ለማያድጉ ሕፃናት ለሆኑ ለነሱ እየደጋገምን እየደጋገምን ስለሱ እናወራለን። ነገር ግን ለበሰሉ ሰዎች ግን የእግዚአብሔርን ጥበብ፣ ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን እግዚአብሔር ለሚወዱ ያዘጋጃላቸውን እነግራለን። ክብር ለእግዚአብሔር ይሁን። እንደውም ቁጥር 3 ላይ ሲነግራቸው ይህንን ለማድረግ በምን አይነት ሁኔታ ውስጥ እንደነበረ ሲናገር እኔም በድካም በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ ብሎ ይናገራል። እነዚህ ቃላቶችን በምትመለከቱበት ጊዜ ምን እያለ ይነግራቸው? በእናንተ መካከል ሲሆን በጭራሽ መንፈሳዊ ነገር ማውራት፣ በውስጤ እንዳለው የእግዚአብሔር ክብር፣ በውስጤ እንዳለው የክርስቶስ ማንነት፣ በውስጤ እንዳለው እንደተካፋይ እንደሆንኩበት እንደ መንፈስ ቅዱስ ጥምቀት መኖር አልቻልኩም። ምክንያቱም እናንተ መንፈሳዊ ነገር sense ማድረግ የማትችሉ ናችሁ። በዚህም የተነሳ በብዙ ድካም፣ በብዙ ፍርሃት፣ በብዙ መንቀጥቀጥ ነበርኩኝ። Release መሆን አልቻልኩም ነበር ይላቸዋል። ወንድሞቼና እህቶቼ፣ አንዳንድ congregation ስትሄዱ መንፈሳዊ ነገር መናገር አትችሉ። ምክንያቱም በመንፈሳዊ ሕይወታቸው ሕፃናት ከመሆናቸው የተነሳ ሁል ጊዜ አይዟችሁ ምናምን ማለት ያስፈልጋል። አንዳንድ ሰባኪዎች አሉ፣ "It's okay" ይላሉ። አይዞህ ምንም አይደለም፣ በዚህ አይደለም፣ እንደዚህ አይነት አይደለም አገልግሎት። ክብር ለእግዚአብሔር። ሰባኪ በጣም በቃ congregation ይገድላቸዋል እና ሰዎቹ ደስ ይላቸዋል። ምክንያቱም በቃ ሁሉ it's okay አይደለም፣ it's not okay ጸልሞ አይደለም። በሆነው ባልሆነው ነገር ወዲህ እንዲህ ማለት በቃ it's not okay አይደለም። ክብር ለእግዚአብሔር። ሕፃናት ስንሆን እንደሱ ነው የምንሆነው። በቃ ትንሿ ነገር የምታስደነግጥ፣ ትንሿ ነገር የምታስብለን በጭራሽ no ማለት በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ ጥምቀት በምንመላለስበት ጊዜ ሕይወታችን የተለየ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደውም አንደኛው ቃል ፍርሃት ተብሎ የተተረጎመው ቃል ፎቦስ የሚል የግሪክ ቃል ሲሆን phobia የሚል phobia ነበር። ይህን ነገር ልንገራቸው አልንገራቸው፣ ይህን ነገር ላካፍላቸው አላካፍላቸው፣ ይህን ነገር ልናገረው አልናገር። ምክንያቱም ይህን በምላችሁበት ጊዜ በጭራሽ የእናንተ አይምሮ comprehend ሊያደርገው አይችልም፣ አይችልም። እናንተ በቃ እንትናችሁ ሻንጣችሁ ሞልታችኋል፣ ለመሞት የተዘጋጃችሁ ናችሁ። እግዚአብሔር ግን የተሻለ ነገር አለው። ክብር ለእግዚአብሔር ይሁን። ዛሬ ብዙ አማኞች በቃ ያለ አይመስላቸው። ይህን ወደ ቤተክርስቲያን በሚመጡበት ጊዜ ሌላ ነገር እንዳለ፣ በሕይወታቸው የሚካፈሉት ጸጋ እንዳለ፣ በሕይወታቸው ወደሚያምኑበት ከፋ በጭራሽ እንዳያስቡ ተደርገዋል። ወንድሞቼ እና እህቶቼ፣ እግዚአብሔር ገና ቀብዱን ሰጠን እንጂ እግዚአብሔር ዋናውን ነገር ገና አላካፈለንም። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ ሲናገር እንደዚህ ይላቸዋል። በበሰሉት መካከል ግን ጥበብን እንናገራለን። ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትን የዚችን ዓለም ገዢዎች ጥበብ አይደለም ብሏልና ይሄ የበሰሉት ተብሎ የተተረጎመው የግሪክ ቃል ቴሌዎስ የሚል ቃል ሲሆን ትክክለኛ ትርጉም በእንግሊዝኛ complete ወይም በአማርኛ ሙሉ እንደዚህ ነው የሚለው። የመንፈስ ቅዱስን ጥምቀት በተካፈሉት መካከል ግን የእግዚአብሔርን ጥበብ እናገራለሁ። እናንተ ጋር ስመጣ ግን ኢየሱስ ክርስቶስ እርሱም እንደተሰቀለ ብቻ ነው ማውራት። ኃጢአታችሁ እንደተሰረየላችሁ በክርስቶስ ኢየሱስ ክርስቶስ ሞት ሕይወትን እንዳገኛችሁ ከመናገር ባለፈ ክርስቶስ በዚህ ምድር ላይ የኖረው ሕይወት በእናንተም ሕይወት ሊገለጥ እንደሚገባ ለመናገር አልችልም። ወንድሞቼ እና እህቶቼ፣ በውስጣችን የእግዚአብሔር የሚሰራው ስራ complete ካልሆነ በቃ ስለ እግዚአብሔር ጥበብ መነጋገር አንችልም። ከዚህም የተነሳ ብዙ ሰዎች በቃ እግዚአብሔር በክርስቶስ ኢየሱስ የኃጢአትን ስርየት ሰጥቶኛል፣ በምሞትበት ጊዜ ገሃነም አልገባም፣ በምሞትበት ጊዜ ገነት እገባለሁ፣ ያ ነው የመጨረሻቸው። ከዚህም የተነሳ ለእግዚአብሔር በምድር ላይ የማይጠቅሙ ሰዎች ሆነዋል። ለዚህ እኮ ነው አንዳንድ ጊዜ ዓለም ሃይማኖተኛ ሰዎች አይጠቅሙም የሚለን ካለ ምክንያት እንዳይመስላችሁ። እንደውም ብዙ ሃይማኖተኛ ሰው መቃወም እንጂ ለአንድ ነገር መኖር ሁሉ አያውቅም። አንድ ጊዜ አሌክስ እንዲህ ብሎ ተናገረ፣ ማረሳው። አንድ ሰው እንደዚህ አለ፣ እኛ የክርስቲያኖች ችግራችን የምንቃወመው እንጂ የምንኖርለት ነገር የለንም ማለት ነው። እኛ በሻ ይህን ትቃወማለች፣ ምን ቃወማለን? መጀመሪያ የምንኖርለት ነገር ያስፈልጋል። ክብር ለእግዚአብሔር ይሁን። Where we stand. ሃሌሉያ። ያን የሚሆነው ወንድሞቼ እናቶቼ፣ በውስጣችን የእግዚአብሔር ያደረገው ነገር ሁሉ complete በሚሆንበት ጊዜ ለምድር ጨው ለዓለም ብርሃን ሆነን እንገለጣለን። በየትኛውም ስፍራ እናንተን ይፈልጓችኋል። ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ በምትጠመቁበት ጊዜ ክርስቶስ በእኔና በእናንተ በሙላት በሚገለጥበት ጊዜ ወንድሞቼ እናቶቼ የመጨረሻ ልጅ ልትሆኑ ትችላላችሁ። በቤተሰብ ውስጥ እናንተ ናችሁ ቤተሰቡን ሁሉ የምታማክሩ። ክብር ለእግዚአብሔር ይሁን። ዳዊት የመጨረሻ ልጅ ነበር። መጽሐፍ ቅዱስ ሲናገር ወንድሞቹን፣ እህቶቹን፣ ቤተሰቦቹን ሁሉ ሰብስቦ እንደውም በደንብ ጥንቃቄ ካያችሁ ከሌላ እናት የተወለደ ልጅ ነው። ከሌላ እናት የተወለደ ለዚህ ነው እሴይ ልጆችን አምጣ ባለበት ጊዜ ለዚህ ነው ራሱም ሲናገር እናቴ በአመፃ ወለደችኝ ይላል። ወንድሞቼ እናቶቼ፣ ነገር ግን ወንድሞቼ እግዚአብሔር በተለየ መንገድ anoint ባደረገው ጊዜ ግን ወንድሞቼ ቤተሰቡን የሚሰበስብ እርሱ ነው። ወንድሞቼ እናቶቼ በምትሰሩበት ስፍራ ምናልባትም በ rank ደረጃ አነስተኛ ደረጃ ትሆኑ ትችላላችሁ። ነገር ግን በመስሪያ ቤት ውስጥ የሚከናወነው ነገር ሁሉ በእናንተ የሚወሰን ይሆናል። ክብር ለእግዚአብሔር ይሁን። ለምን? ምክንያቱም ያ የእግዚአብሔር ጥበብ የሆነው ክርስቶስ በእኛ ውስጥ አለና።
አሜን።
ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱሳችን ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሁለት ሰዎች በምድር ላይ ሁለት ሰዎች እንዳሉ ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመርም ስለሆነ ሊያውቅ አይችልም ብሎ ስለ ፍጥረታዊ ሰው ይነግረናል። ይህ ፍጥረታዊ ሰው ከማን ማን እንደሆነ መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 15 ላይ ሲነግረን እንደዚህ ብሎ ይነግረናል። እንዲሁም ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንዲሁም ፊተኛው ሰው ሕያው ነፍስ ሆነ ተብሎ ተጽፏል። ፊተኛው ሰው ሕያው ነፍስ ሆነ ተብሎ ተጽፏልና ቁጥር 46 ላይ ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው። የመጀመሪያው ሰው ፍጥረታዊውን ሰው represent የሚያደርግ ነው። አዳም የመጀመሪያው ሰው። በነገራችን ላይ አዳም ማለት ሰው ማለት ነው። ስለዚህ አዳም ስም ሳይሆን ሰው ማለት ነው። ስም ማለት አዳም። ለዚህ ነው መጽሐፍ ቅዱሳችን ክርስቶስንም ኋለኛው አዳም ሲለው ኋለኛው ሰው ወይም ሁለተኛው ሰው ብሎ ይጠራዋል። እና እግዚአብሔር ሁለት ሰው ነው በምድር ላይ የሰራው። የመጀመሪያው አዳም ፍጥረታዊ ሰው፣ ሁለተኛው ሰው መንፈሳዊ ሰው ክርስቶስ። ክብር ለእግዚአብሔር። ሁለት ሰዎች ነው ያሉት። ስለዚህ ወንድሞቼና እህቶቼ እኔና እናንተ በእኔና በእናንተ ሕይወት ውስጥ የትኛው ሰው ነው ወንድሞቼና እህቶቼ ተገልጦ የሚኖረው ነው ጥያቄው። የመጀመሪያው ሰው ፍጥረታዊ ነው። ቅድም ሳነብ እንደሰማችሁ የእግዚአብሔር መንፈስ ነገር ሞኝነት ነውና ሊቀበለው አይችልም። የመጀመሪያው ሰው ካለ ምክንያት እንዳይመስላችሁ መልካምና ክፉ የምታስታውቀውን ዛፍ የበላው ካለ ምክንያት አትብላ የተባለው የበላበት ምክንያት የእግዚአብሔር መንፈስ ነገር አይመረምረውም፣ አይገባውም፣ አይገባውም። እግዚአብሔር ይህን እንዳትበላ ነገር ግን በገነት ካሉ ዛፎች ሁሉ የሕይወትን ዛፍ ጨምሮ ብላ ባለው የሕይወት ዛፍ ወሳኝ ዛፍ እሷ ነበረች። እሷ መንፈሳዊ የሆነ ነገር በጭራሽ እሱ ግን ተመለከተ። ለምንድን ነው እግዚአብሔር የከለከለኝ ይላል። ለዚህ curiosity ደግሞ የእባቡ መጥቶ መልስ ሰጠው፣ እንደ እግዚአብሔር እንዳትሆን ታወቃለ። ወንድሞቼ፣ ፍጥረታዊ ሰው እንደዚህ ነው የሚያስበው። ለእግዚአብሔር መገዛት አይፈልግም። ክርስቶስ በሱ ህይወቱ እንዲኖር አይፈልግም። በራሱ ሐሳብ፣ በራሱ ፈቃድ፣ በራሱ ዓላማ የሚኖር ይላል። ስለ መንፈሳዊ ሰው ሲናገር ግን እንደዚህ ይላል። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 14 ላይ ሁለተኛ ሲናገር በመንፈስ የሚመረመረም ሰው ሊያውቅ አይችልም። ቁጥር 15 ላይ መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ራሱ ግን በማንም አይመረመርም። ሁለተኛው ሰው ማን እንደሆነ መጽሐፍ ሲነግረን በአንደኛ ቆሮንቶስ 15 ላይ እንደዚህ ይላል። መጀመሪያ ፍጥረታዊ፣ በኋላ መንፈሳዊ ነው። የመጀመሪያው ሰው ሕያው ነፍስ ያለው ሆነ ይላል። ሁለተኛው ሰው ግን ሕይወትን የሚሰጥ መንፈስ ሆነ ይላል። እኛ አይደለንም፣ ክርስቶስ ነው ሕይወትን የሚሰጥ መንፈስ የሆነው። እዚህ ላይ መናገር ያስፈልጋል። አንዳንድ ሰባኪዎች እኛ ክርስቶስን ነን ይላል። እኛ ክርስቶስን አይደለንም፣ አንሆንም። ክርስቶስ ግን በእኛ ይኖራል። በጣም የተለያየ concept። እኛ ክርስቶስን አይደለንም። እኛ ሕይወትን የሚሰጥ መንፈስ አይደለንም። ክርስቶስ ግን በእኛ ውስጥ ሲኖር ግን ለእኛ ሕይወት ምን ይሰጣል? ለእኛ ሕይወት መንፈሱን ይሰጠናል። በመንፈሱ ሕይወትን ያካፍለናል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስን ባለፈው ሳምንት ስናገር ከሰማችሁ በዳስ በዓል በመጨረሻው ቀን የተጠማ ወደ እኔ ይምጣ፣ በእኔ የሚያምን ከሆዱ የሕይወት ውሃ ወንዞች ይፈልቃሉ ሲለን የሕይወትን የሚሰጠው ክርስቶስ በእኔ ውስጥ፣ ሕይወትን የሚሰጠው ክርስቶስ በቱቱ ሕይወት ውስጥ፣ ሕይወትን የሚሰጠው ክርስቶስ በሰሎም ሕይወት ውስጥ፣ ሕይወትን የሚሰጠው ክርስቶስ ሕይወት በጸግሽ ሕይወት ውስጥ ከመኖሩ የተነሳ ይሆናል። የሕይወት ውሃ ወንዞች ከኛ ይፈልቃሉ። ክብር ለእግዚአብሔር ይሁን። እኛ ምን ሕይወትን የሚሰጥ መንፈስ አይደለም። የመጀመሪያው ሰው አዳም ሕያው ነፍስ ሆነ። ስለዚህ ሁሉን ነገር የሚያስበው በነፍሳዊነት ነው፣ በደመ ነፍስ ነው የሚኖረው። ሁለተኛው ሰው ግን ሁሉን ነገር የሚያየው ከመንፈስ ነው። ክብር ለእግዚአብሔር ይሁን። እንዴት እንደሆነ ሲናገር መንፈሳዊ ነገር ከመንፈሳዊ ነገር አስተያይቶ መንፈስ በሚሰጠው መገለጥ ያደርጋል ይላል። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ እግዚአብሔር በክርስቶስ ኢየሱስ የጠራ በቃ ኃጢአትን ስርየት አግኝተን በመንፈስ ቅዱስ ተሞልተን በመንፈስ ቅዱስ ታትመን እንድንቀር አይደለም። እግዚአብሔር ይህን ሁሉ ያደረገው እኔና እናንተን ወደ መንፈስ ቅዱስ ጥምቀት አድርሶ ክርስቶስ በሙላት በእኛ እንዲገለጥ ነው። በነገራችን ላይ ክርስቶስ ማለት የተቀባው ማለት the anointed፣ እሱ በእኔና በእናንተ ሕይወት ውስጥ በሙላት መገለጥ ይፈልጋል። ዛሬ አንዳንድ ጊዜ እንጸልያለን፣ እግዚአብሔር ሆይ ሰው አስነሳ። እግዚአብሔር ሰው አስነሳ የሚል ጸሎት አይሰማም። እግዚአብሔር የሚሰማው እኔ በእኔ ሕይወት ውስጥ በሙላት ተገለጥ የሚፈልግ ጸሎት ነው። ክብር ለእግዚአብሔር ይሁን። የቤተክርስቲያን ሰዎች ሁል ቀን እግዚአብሔር ሰው እንዲያስነሳላቸው እንጂ ከዚህም የተነሳ ነው በሕይወታችን የእግዚአብሔርን ክብር፣ የእግዚአብሔርን ግርማ፣ የእግዚአብሔርን ማዳን ያላየነው። ዓለም ሃይማኖተኛ ሰዎች የጠላችውና ለሃይማኖት ስፍራ የሰጠችበት ምክንያት ከሃይማኖት ጋር መንፈሱ ስለሚጣላ ብቻ ሳይሆን ወንድሞቼ እና እህቶቼ፣ እኛ ሃይማኖተኛ ሰዎች ሆነን ለማንጠቅም ስለሆነ ነው። Solution የምንሰጥ ብንሆን ነው። እስቲ አስቡት፣ ልክ እንደ ዮሴፍ ፈርዖን ነገስታት ህልም አልመው ምን ማድረግ እንደሚገባቸው ባጡበት ጊዜ መጥቶ ምላሽ የሚሰጥ ሰው ቢሆን፣ እስቲ አስቡት፣ እንደ ዳንኤል ንጉሱ ህልሙን አይቶ የህልሙን ፍቺ ግራ በገባበት ጊዜ የህልሙ ፍቺ እንደዚህ ነው የምለው ሰው ብንሆን ኖሮ፣ ወንድሞቼ እና እህቶቼ፣ እኔና እናንተ ከቤተ መንግስት፣ እኔና እናንተ ከፓርላማ፣ እኔና እናንተ በማንኛውም ስፍራ ተፈላጊ ሰዎች እንሆን ነበር። ደግሞ እንዳንሆን ያደረገን እግዚአብሔር ሳይሆን እኔና እናንተ በክርስቶስ የተዘጋጀልን፣ ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ደግሞ ያልታሰበውን እግዚአብሔር ግን ለሚወዱት ያዘጋጀውን ሕይወት ለመካፈል ready ያለመሆናችን የተነሳ ነው። ብዙዎቻችን መዝሙሮቻችን እኔ በቃ ጌታ ይመስገን በቃ ሀገሬ በሰማይ ነው መዝሙሮቻችን። በተለይ የክርስቲያኖች አርፈው አንቀላፍተው ቀብር ላይ መሄድ አልወድም። ስብከት ሁሉ ያመኛል ያመኛል። በተለይ አፈር ነህና ወደ አፈር ትመለሳለህ ይላል። እኛ አፈር ከሆንማ ታዲያ ምኑን ክርስቶስ መጥቶ ስራ ሰራን ነው? ወንድሞቼ እና እህቶቼ፣ መጽሐፍ በጥንቃቄ አንቀላፍተዋል ነው የሚለው። ሃሌሉያ። ወንድሞቼ እና እህቶቼ፣ ህይወትን የምናይበት መንገድ በመንፈስ ቅዱስ በምንጠመቅበት ጊዜ ይለያል። መኖር ያምራችኋል። ልንገራችሁ፣ ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ ሲናገር በእነዚህ በሁለት ነገሮች እጨነቃለሁ ይላል። ልሄድ ከክርስቶስ ጋር ልሆን እፈልጋለሁ፣ በሌላ በኩል ደግሞ በዚህ መሆኔ ደግሞ ለእናንተ እጠቅማለሁ። ብዙ ሰው ግድ ስለሆነበት ብቻ ነው የሚኖረው። ወንድሞቼ እናቶቼ፣ መሄድም አለመሄድም ለእኔና ለእናንተ እኩል value የሚኖረው እንደዚህ አይነት ህይወት መኖር በምንጀምርበት ነው። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ እግዚአብሔር ህይወታችን ላይ ለእኛ ያዘጋጀው ነገር የሚገርም ነገር ነው። ዓይን ያላየው፣ ጆሮ ያልሰማው፣ በሰው አንድ እግዚአብሔር ሰው እንደዚህ ግራሃም ኩክ ይባላልና ለመጨረሻ ጊዜ የተጨነቅኩት የዛሬ 33 ዓመት ነው ሲል ብዙ ዓመት ሆኖታል። ይሄን ያስተምር ደነገጥኩ። የዛሬ 33 ዓመት ለመጨረሻ ጊዜ ጭንቀት እኔ ጋር ይመጣ አይመስልም አይደል? እንዲህ አይነት ህይወት። አዎ፣ አይ ጥያቄ ፈጠ። እንዴት ይሄ ሰውዬ ምን? አዎ፣ ከዛ ታሪኩን ስነግራችሁ ማለት ነው የሚገርም በጣም የተበላሸ ህይወት ነበረው። ነገር ግን አለ የሰላሙ አለቃ ወደ እኔ መጣና በእኔ ህይወት ውስጥ ማደር ጀመረ። የሰላሙ አለቃ አድሮ ከሰላም መውጣት አይቻልም። ክብር ለእግዚአብሔር ይሁን። አዎ እውነት ነው። ይሄ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ በ church ውስጥ እንኳን ተሰብኮ አያውቅም። በግልጽ ልንገራችሁ church ውስጥ እንኳን አይሰበክም፣ እንኳንስ ሌላ በዓለም ይቀርና። ነገር ግን እግዚአብሔር ግን ለሚወዱት ያዘጋጀው ህይወት ነው። ህይወታችን ሁልጊዜ constant፣ ሁልቀን የሚያድግ፣ የሚጨምር፣ የሚበዛ የሚሆንበት ክብር ለእግዚአብሔር። በተለይ ወደዋለሁ ከሆዳቸው የህይወት ውሃ ወንዞች ይፈልቃሉ የሚለው ምን ማለት መሰለህ? በዙሪያችሁ ያለውን ሁሉ ደረቅ ነገር ሁሉ ወንድሞቼ እና እህቶቼ ክብር ለእግዚአብሔር ይሁን። ህይወታችን ይቀየራል። ስንቶቻችሁ ሰኞን Black Monday ትሉታላችሁ? ሰኞ Black Monday የሚሆነው ወንድሞቼ እና እህቶቼ በመንፈስ ቅዱስ ላልተጠመቀ ሰው ህይወት ነው። በተረፈ ሁሉ ቦታ ለእኔና እናንተ ለምለም ቦታ ነው። ክብር ለምን? የእግዚአብሔር purpose የሚገለጥበት ነው። ተግዳሮት በሚኖርበት ጊዜ አያሳስባችሁ። እግዚአብሔርን ክብር የምታዩበት እድል ነው። ሃሌሉያ። ማንኛውም ሁኔታ፣ በማንኛውም ነገር ውስጥ እግዚአብሔር በእናንተ ህይወት ውስጥ solution አለው። ክብር ለእግዚአብሔር ይሁን። እግዚአብሔር በክርስቶስ ያዳነን ለዚህ ነው። ስለዚህ ምንድን ነው የዛሬው መልእክት ወንድሞቼ እና እህቶቼ? ለካ የተሻለ ህይወት ለካ ገና ይጠብቀናል። ገና የተዘጋጀ ተስፋ የምናደርገው ነገር አለ። ስንሞት አላልኩም፣ ስንሞት አላልኩም። ወንድሞቼ እና እህቶቼ በዚህ ህይወት ላይ የተገለጠው ነገር ነው። ከዛም በኋላ በትንሣኤ ነው የሚቀጥለው። ከዛ የሚጨምር የሚቀንስ ነገር የለም። ስለዚህ ወንድሞች ዛሬ ልንገልጠው ያስፈልጋል ክርስቶስ በሁሉ ነገራችን፣ በሁሉ ነገራችን። ክብር ለእግዚአብሔር ይሁን። በምንኖርበት፣ በምንሰራበት፣ በመንደራችን፣ በሁሉ ቦታ ያን ጊዜ ሰዎች ወንድሞቼ እናቶቼ ወደ እኛ ይመጣሉ፣ ጥያቄ ይጠይቃሉ። ክብር ለእግዚአብሔር። ጌታ እናመሰግናለን። ሁላችንም እንቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ። ወንድሞቼ እና እህቶቼ እግዚአብሔር እንድንበስል እንድና